ሰላም የቻናላችን ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርት የምንማማረው የአን ፊደልና በአ ውስጥ የሚገኙ ፊደላቶችን እነሱን ተተኳሪ አድርገን እንመለከታለን። ቤተሰቦች፣ እንግዲህ እንደምታውቁት በአ ፊደል ብቻ የተለያዩ ሰባት አይነት ቅርጽ ያላቸውና በሰባቱም አይነት ቅርጽ ደግሞ እያንዳንዳቸው የየራሳቸው የሆነ ስም ያላቸው ፊደላቶች አሉ ማለት ነው። እና ብዙ ጊዜ የምንቸገረው የፊደላቶችን ስም መያዝ ነውና እሱንን የፊደላቶችን ስምና ቅርጽ በትክክል እንድትገነዘቡና እንድትረዱ የሚያስችል በቃላት መልክ ባለ ሁለት ፊደል ቃላት፣ ባለ ሶስት ፊደል ቃላት፣ ባለ አራት ፊደል ቃላት አድርጌ ለእናንተ ለአነባበብ እንዲሁም ደግሞ ለአጻጻፍ ምቹ አድርጌ፣ ለአጠናን ምቹ አድርጌ ይዤላችሁ መጥቻለሁ። አብራችሁን ቆዩ ቤተሰቦች። ቤተሰቦች፣ ከመነሻዬ እንዳልኩት ፊደል ለንባብ መሰረት ነው። ቃልን ለመመስረት ፊደልን ማወቅ ያስፈልጋል። ቃል ማለት የፊደላቶች ስብስብና ትርጉም ያለው ቃል ይባላል ማለት ነው። ስለዚህ ቤተሰቦች፣ ከፊደል ተነስተን እንዴት ቃል እንደተመሰረተ እየተማማርነ አብረን እናያለን። አብራችሁን ቆዩ። አብረን እናያለን ቤተሰቦች። እነዚህ አ ናቸው። የአ ቤተሰቦች ናቸው። አ ሰው ሊጎርስ ሲል አ ይላል። ስለዚህ ብዙ ጊዜ እንዳይጠፋችሁ በእሱ ያዙት። ተማሪዎች ሲቸገሩ በእሱ ነው ማስይዛቸው እና አ ስንል አ እሱ ትክክለኛ ድምፁ ነው ማለት ነው። ቅርጹ ደግሞ እንደምትመለከቱት ነው። በዚህኛው በኩል ባለ ሁለት ፊደል ያላቸው ቃላቶች አሉ። በዚህኛው በኩል ደግሞ ባለ ሶስት፣ በዚህኛው ረድፍ ደግሞ ባለ አራት ፊደል ያላቸው ቃላቶች አሉ ማለት ነው። ስለዚህ እነሱን እያየን እየጻፍን እናጠናለን ማለት ነው። አይ አይ፣ አየ አየ፣ አክ አክ፣ እኮ እኮ መደነቅ መግለጽ ስንፈልግ፣ አሊ አሊ የሰው ስም ነው ይሄ። ስለዚህ እነዚህ ከዚህ ላይ ያያችኋቸው ቃላት ናቸው። ግን ስንት ፊደል አላቸው? ሁለት ፊደል አላቸው ማለት ነው። ባለ ሁለት ፊደል ቃላቶች ናቸው። አሁን ደግሞ ባለ ሶስት ፊደል ያላቸውን ቃላቶች እያነበብን እንመለከታለን። አልጋ አልጋ፣ አላህ አላህ አምላክ ጌታ እግዚአብሔር እንደማለት ነው። አላህ፣ አለሌ አለሌ፣ አሃዝ አሃዝ። አሃዝ ማለት በቁጥር የሚገለጽ አሃዝ ይባላል። ይሄ አሃዝ ነው የሚባለው። ቁጥሮቹ አሃዝ ይባላሉ ማለት ነው። አለሎ አለሎ። አሁን በዚህኛው ረድፍ ደግሞ ባለ አራት ፊደል ያላቸውን ቃላቶች ዋና ተተኳሪ የአን ፊደል አድርገን እንመለከታለን፣ እናነባለን ማለት ነው። አላዘነ አላዘነ፣ እልልታ እልልታ፣ አልማዝ አልማዝ፣ አእላፍ አእላፍ፣ አላመጠ አላመጠ። አያችሁ ቤተሰቦች፣ በዚህኛው ባለ አራት ፊደል ያላቸውን ቃላቶች በዚህ ባለ ሶስት፣ በመጀመሪያው ደግሞ ባለ ሁለት። እዚህስ ምን አለ? ፊደል አለ ማለት ነው። ስለዚህ እኒህ ፊደላቶች ከሌሎች ወገን ፊደላቶች ጋራ በመገናኘት ባለ ሁለት፣ ባለ ሶስት፣ ባለ አራት ቃላትን መመስረት እንደሚችሉ ተመለከትን ማለት ነው። ስለዚህ ቃላት የተመሰረቱት ከፊደላት ነው ማለት ነው። እሺ ቤተሰቦች፣ አሁን ቀጣይም እንደዚሁ ያን ፊደል እናጠናለን ማለት ነው። አባ፣ አኡ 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 ብሎ ፊደል ቆጠረ ይባላል። ኡኡ ኡኡ ድምፅ አሰማ ኡኡታ ማለት ነው። አቢ አቢ፣ አቦ አቦ። አሁን ደግሞ ባለ ሶስት ፊደል ያላቸውን ቃላቶች እንመለከታለን። አበበ አበበ፣ አበባ አበባ፣ አባባ አባባ፣ እባብ እባብ እግር የሌለው ነፍሳት ነው። እብድ እብድ። በዚህኛው በኩል ባለ አራት ፊደል ያላቸውን ቃላቶች እያነበብን እናያለን። ዋና ተተኳሪያችን ግን አ ፊደል ነው ማለት ነው። አበጋዝ አበጋዝ፣ አቡጊዳ አቡጊዳ። አቡጊዳ ፊደላቶቹ ተደበላልቀው የሚመጡ የተማሪ ዕዳ እየተባለ ይጠራል ማለት ነው። እንዲሁም ምን ያህል ፊደላቶችን እንደያዝነ የሚያረጋግጥልን ነው ማለት ነው። በሰያፍ በሰያፍ ሆነው ፊደላቶቹ የሚቀርቡበት የፊደል ገበታ ስርዓት ነው። አበደረ አበደረ፣ አበጠረ አበጠረ፣ አበላሸ አበላሸ። ቤተሰቦች፣ አሁን እነዚህ ለእናንተ እንዲመችላችሁ በመጀመሪያ ፊደሉን ከዚህ ላይ ቀረበላችሁ። እኒህ ፊደላቶች ከሌሎች ወገን ፊደላቶች ጋር በመደረብ ባለ ሁለት ፊደል ቃላት እንዴት መመስረት እንደሚችሉ፣ ባለ ሶስት ፊደል ቃላት እንዴት መመስረት እንደሚችሉ፣ ባለ አራት ፊደል ቃላት እንዴት መመስረት እንደሚችሉ ተመለከትን ማለት ነው ቤተሰቦቼ። ቀጣይ ቤተሰቦቼ እነዚህ ከአ አንስቶ እስከ ኦ ያሉ ፊደላቶች አሁንም አሉ። እነሱን ፊደላቶች ከሌሎች ወገን ፊደላቶች ጋር እየተገናኙ ቃላትን እንዴት እየመሰረቱ እና እንዴት የአን ፊደል በድምጽ በኩል ወይም ደግሞ በቃሉ ሲመጣ እንዴት ማለት እንዳለብን ወይም እንዳንረሳው የሚያስችለንን ጥናት እናደርጋለን ማለት ነው። አጃ፣ እጅ እጅ፣ እህ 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 ማለት እያወራን ሳለ በመካከል ሰውየውን እየተከተልነው መሆኑን ከእሱ ጋር እንደሆነ ለመግለጽ የምንጠቀምበት ምልክት ነው ማለት ነው። እህ እንላለን፣ እየተከታተልኩ ነው እያልኩት ነው ማለት ነው። ኡሁ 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 ሳለ ማለት ነው። አለ ተናገረ። አወን አዎን፣ እውን እውን፣ አውራ አውራ፣ አዜብ አዜብ፣ አዋሽ አዋሽ። በሚቀጥለው ባለ አራት ፊደል ያለውን ቃል አን ፊደል ተተኳሪ አድርገን እንመለከታለን። አዘጋጀ አዘጋጀ፣ አዘገመ አዘገመ፣ አዝሙድ አዝሙድ፣ አዝመራ አዝመራ፣ አጣደፈ አጣደፈ። ቤተሰቦች፣ እንዳልኳችሁ ፊደልን ማወቅ ማለት የፊደልን ቅርጽና ድምጽ መለየት ማለት ነው። ድምጽ ስንል ስማቸውን መለየት ማለት ነው የፊደላቶቹን። ስለዚህ ፊደልና ቅርጽ፣ በፊደል ውስጥ ቅርጽና ድምጽ የአንድ ሳንቲም ሁለት ገጽታዎች ናቸው፣ የማይለያዩ ናቸው ማለት ነው ቤተሰቦች። እሺ ቀጣይ ቤተሰቦች፣ በመጨረሻም እንግዲህ የአን ፊደል እና የአን ቤተሰቦች የምንረዳበት ባለ ሁለት ፊደል፣ ባለ ሶስት ፊደል፣ ባለ አራት ፊደል እያደረግን ቃላትን እያነበብን የመጨረሻ እንመለከታለን ማለት ነው። እማ እማ፣ እሷ እሷ፣ እሱ እሱ፣ አሉ አሉ፣ አፍ አፍ፣ እፎይ እፎይ፣ አረፈ አረፈ፣ አፈሰ አፈሰ፣ አቀፈ አቀፈ፣ አርባ አርባ። ባለ አራት ደግሞ እንመለከታለን ቤተሰቦች። አርበኛ አርበኛ፣ እርጅና እርጅና፣ አረመኔ አረመኔ፣ እርሳስ እርሳስ፣ ኤርትራ ኤርትራ። ቤተሰቦች፣ ኤርትራ የሀገር ስም ሲሆን ከኢትዮጵያ የተገነጠለች ሀገር ናት ማለት ነው። እሺ ኤሪትራ እንላለን ማለት ነው ቤተሰቦች። So ከዚህ ውስጥ የምትመለከቷቸው መጀመሪያ ላይ ፊደላቶች አሉ። ፊደላቶቹ እንግዲህ እየተጣመሩ ነው ቃላትን የሚሰጡን ማለት ነው። እነዚህ ቃላቶች ደግሞ ከሌሎች ቃላቶች ጋር እየተገናኙ ሀሳባችን እንድናስተላልፍ ያግዙናል ማለት ነው። ያም አረፍተ ነገር እንለዋለን ማለት ነው። ቤተሰቦች፣ አረፍተ ነገርም ሆነ ሌሎችንም ነገሮች እንግዲህ ለእናንተ ለመጻፍና ለማንበብ የሚያስችሏችሁን የአማርኛን ቋንቋ እንዲሁም ደግሞ የእንግሊዘኛንም ቋንቋ እናስተምራችኋለን ማለት ነው። ቤተሰቦች፣ በኦንላይን ከኔ ጋር ማጥናት የምትፈልጉ ከሰኞ እስከ ዓርብ በቀን አንዳንድ ሰዓት በዚህ ቁጥር ላይ በምታዩት እየደወላችሁ መማር ትችላላችሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ትምህርታዊ ቪዲዮ እስክንገናኝ መልካም ቆዩ፣ ቸር ሰንብቱ።